ሌሊት ላይም ከክርስቲ ጋር እየተኙ የለበሱት ብርድ ልብስ ከላያቸው ላይ ይነሳል። በድንገት አንድ ቢላ ተነስቶ አየር ላይ ይቆማል። ኤሚሊያ አንድም ሀሳብ ይመጣላትና የቡና ዱቄት ሙሉ ወለሉ ላይ ታፈሳለች። ወደ እሷ ሲመጣ ኮቴውን ለማየት ነበር። ወደ ወንበሩ ዞራ ስትመለከት ወንበሩ ላይ የተቀመጠ ሰው ያለ ይመስላል። ወደ አልጋዋ ለመመለስ ብርድ ልብሱን ልታነሳው ስትል ብርድ ልብሱን የሆነ ነገር ይዞታል። ብትጎትት ብትጎትት አይነሳም። ኢንድሪያን እንዳልሞተ እንደምታስብ ትነግረዋለች። በሁለቱ ሰዎች ወሬ ጀምስ በጣም ግራ ይጋባል። ሰላም የትንሿ ሲኒማ ቤተሰቦች፣ እንደምናችሁ። ዛሬ በ2020 ተሰርቶ ለእይታ የቀረበውን The Invisible Man የሚል ምርጥ ተወዳጅ ፊልምን ለእናንተ ይዤላችሁ ቀርቤያለሁ። እንደምትወዱት ምንም ነው የማልጠራጠረው። Like እያደረጋችሁ ጀምሩ። መልካም ቆይታ። ፊልሙ ሲጀምር ሲሲሊያ ከተኛችበት በሌሊት 9 ሰዓት ከ41 ደቂቃ ላይ ከእንቅልፏ ትነሳለች። አነሳሷ የተኛውን ባሏ ኢንድሪያንን ላለመቀስቀስና በፍርሃት ነበር። ቀስ ብላም አልጋ ስር የደበቀችውን መድኃኒት ትወስደዋለች። ባሏ በተንቀሳቀሰ ቁጥር በጣም ትደነግጣለች፣ ምክንያቱም እንዲያያት አትፈልግም። በፍጥነትም ወደ ልብስ መቀየሪያ ክፍል ትሄድና ሙሉ ልብሶቿን ወደ ሻንጣው ትከታለች። መድኃኒቷንም አልረሳችም። ከዚያም ካሜራውን ትሄድና አቅጣጫውን ወደ ተኛው ባሏ ታደርገውና በስልኳ መከታተል ትጀምራለች። ወደ ላብራቶሪው ክፍልም በመሄድ ሙሉ ካሜራዎችንም እያጠፋች የቤቱ security system ንም ትዘጋዋለች። እየተቻኮለችም የውሻ መመገቢያ ሳህኑን ትመታዋለች። ነገር ግን ባሏ አንድሪያን ምንም አልሰማም፣ እየተኛ ነው። ለመሮጥ የሚያመቻትንም ልብስ ከለበሰች በኋላ ወዲያውኑ ከቤቱ መውጣት ትጀምራለች። ነገር ግን ከመውጣቷ በፊት ውሻው እየተከተለ ከእሷ ጋር መሄድ ይጀምራል። እሷም የውሻው አንገት ላይ ያለውን ኤሌክትሪክ system ቀስ ብላ ታወልቅለታለች። በድንገት ውሻው የመኪናውን በር ይነካውና መኪናው ይጮኋል። ሲሲሊያ እዚህ ከደረሰች በኋላ መመለስ አትፈልግምና እየሮጠች በግንቡ ዘላ ትወጣለች። በዚህ ሰዓት ባሏ አንድሪያን የተኛበት ክፍል መብራት ይበራል። ሲሲሊያ ጉዞዋን ሳታቋርጥ በጫካው መሃል እያቋረጠች ወደ አስፓልቱ ትወጣለች። እህቷ ኤሚሊ መታ እስክትወስዳት እየጠበቀች ነው። እህቷ በዛ ሰዓት እዛ ቦታ አልደረሰችም ነበር። ነገር ግን ብታረፍድም አልቀረችም። ሲሲሊያ መኪና ውስጥ እንደገባች ኢንድሪያን በመስኮት በኩል ይመጣና መስኮቱን ይሰብረዋል። በዚህም ሰዓት እህትየው መኪናውን በፍጥነት በማስነሳት ከዛ ቦታ ይጠፋሉ። ሲሲሊያ ግን ስትቻኮል ያላስተዋለችው ነገር መድኃኒቷን እዛ ቦታ ጥላ ነበር። ትዕይንቱ ከ2 ሳምንታት በኋላ ነው ያሳየናል። ሲሲሊያ ቤት ስለሌላት የጓደኛዋ የጀምስ ቤት እየኖረች ነው። አሁንም ድረስ ወደ ውጪ በነፃነት መውጣት አትችልም፣ ምክንያቱም ትፈራለች። ጀምስ እያደፋፈራት ምናልባት ለእሷ የሚላክ ፖስታ ሊኖር ይችላልና ሁሌ እንድትሄድና check እንድታደርግ ይነግራታል። እሷም እየፈራች ቢሆንም ፖስታውን ለማጣራት ትወጣለች። አንድ ሰውዬ እየሮጠ ወደ እሷ ሲመጣ ስታይ በድንጋጤ ዘላ ወደ ቤቱ ትመለሳለች። ሲሲሊያ በጣም ስለፈራች ምናልባት hack አድርጎ ይደርስብኛል ብላ ስለምትፈራ የኮምፒውተሮቿን ካሜራ ትቀባቸዋለች። በድንገት በር ይንኳኳና ጀምስ ሄዶ ሲከፍት ኤሚሊያ ነች። ኤሚሊ ሲሲሊያን እንዴት ይህ ሁሉ ጊዜ እዚህ ትቆያለሽ? ኢንድሪያን አንቺን ለመግደል ቢመጣ እኮ ጀምስም አደጋ ላይ ነው የሚወድቀው እያለች ትቆጣትና ለማንኛውም ዛሬ ጥሩ ዜና ይዤ መጥቻለሁ፣ ኢንድሪያን በገዛ ቤት ውስጥ ተገሎ ተገኝቷል በማለት ዜናውን ታሳያታለች። ሲሲሊያ ይሄ እንዴት እንደተፈጠረ ለረጅም ሰዓት ብቻዋን ቁጭ ብላ ታስባለች። ሲሲሊያ በመጠኑም ቢሆን ዛሬ ደስ ያላት ይመስላል፣ ምክንያቱም ነፃነት አግኝታለች። ለጀምስና ለኤሚሊያ በጣም ጉዳት እያደረሰባት እንደነበር ስትነግራቸው ከአወራሯ ብቻ የእሱ ጥቃት አካላዊ ብቻ ሳይሆን ስነ ልቦናዊ ጉዳትም እንዳደረሰባት ይረዱላታል። ሲሲሊያ አሁን ሙሉ ነፃነት አላትና ከልጁ ጋር እንድትኖር ጀምስ ወደ ልጁ ቤት ይዟት ይሄዳል። ጀምስ አንድ ደብዳቤ ለሲሲሊያ ይሰጣትና ለእሷ እንደተላከ ይነግራታል። ሲሲሊያና እህቷ ኤሚሊያ አንድ የህግ አማካሪ ጋር ሄደው አንድ ጉዳይን እያማከሩት ነው። ይህ ሰውዬ የኢንድሪያን ወንድም ነው። የኢንድሪያን ወንድም የባለቤቷን ንብረት መቆጣጠር እንዳለባት እየነገራት ለአሁኑ በአካውንቷ 5 ሚሊዮን ዶላር እንዲዞርላት እንዳደረገ፣ የቀሩትን ንብረቶች ደግሞ በቀጣይ ሳምንት መታ ፈርማ መውሰድ እንዳለባት ይነግራቸውና ይሸኛቸዋል። ማታ ላይ ኤሚሊያ ጀምስና ልጁን surprise ታደርጋቸዋለች። አሁን ከበቂ በላይ የሆነ ገንዘብ አካውንቷ ውስጥ ስላለ የምትፈልገውን የፋሽን ሞዴል ስራነት መስራት እንደምትችልና ከጥገኝነት መውጣት እንደምትችል ትነግራቸውና በጣም ይደሰታሉ። ሲሲሊያ ልትተኛ ስትል ከኋላዋ አንድ ድምፅ ትሰማለች። ነገር ግን ስትዞር ምንም አይነት ነገር በዛ ቦታ የለም። በነጋታው ጧት ጄምስ ወደ ስራ ለመሄድ ተሰናብቷቸው ይወጣል። ሲሲሊያ ደግሞ ቁርስ እያቀረበች ነው። ቁርስ ደርሷልና የጄምስ ልጅ ክርስቲ ልትጠራት ትሄዳለች። ሲመለሱ ማንደጃው እየነደደ ያገኙታል። በፍጥነትም እሳት ማጥፊያውን አንስተው እሳቱን ያጠፉታል። ከቆይታዎች በኋላ ሲሲሊያ ቤት ውስጥ ብቻዋን ቁጭ ብላ እያለ አንድ ድምፅ ትሰማለች። ግራ በመጋባትም ለማጣራት ስትነሳ ከኋላዋ ያለው በር ይከፈታል። አሁንም ግራ እየተጋባች ወደ ውጪ ለማጣራት ትወጣለች። ነገር ግን ምንም ነገር በዛ ቦታ የለም።
በጣም ግን ፍርሃት እየተሰማት ነው። ሌሊት ላይም ከክርስቲ ጋር እየተኙ የለበሱት ብርድ ልብስ ከላያቸው ላይ ይነሳል። ሲሲሊያም በእንቅልፍ ስሜት ውስጥ ሆና ሰው የሚመስል ነገር ታያለች። በድንጋጤ ዘላ ስትነሳ ግን ያ ነገር በዛ ቦታ የለም። ወደ ወንበሩ ዞራ ስትመለከት ወንበሩ ላይ የተቀመጠ ሰው ያለ ይመስላል። ለማጣራትም አንሶላውን ስትወረውርበት በዛ ቦታ ምንም እንደሌለ ታጣራለች። ወደ አልጋዋ ለመመለስ ብርድ ልብሱን ልታነሳው ስትል ብርድ ልብሱን የሆነ ነገር ይዞታል። ብትጎትት ብትጎትት አይነሳም። በድንጋጤ ስትጮህ ክርስቲ ከተኛችበት ትባንናለች። ጄምስ ከተኛበት ክፍል በድንጋጤ እየሮጠ ይመጣል። ሲሲሊያም እዚህ ቤት ውስጥ የሆነ ሰው እንዳለ ስትነግረው ጄምስም የኢንድሪያን ነገር በቅዠት መልኩ እየመጣባት እንደሚያስቸግራት እያሰበ ሊያረጋጋት ይሞክራል። በነጋታው ሲሲሊያ የፋሽን ዲዛይነርነቱን ስራ ለመቀጠር ትሄዳለች። የብዙ ዓመት ልምድ እንደነበራትም ለማሳየት ያመጣችውን ሰነድ ልታወጣ ቦርሷን ስትከፍተው ምንም አይነት ሰነድ የለም። ወዲያው ነበር በድንጋጤ ራሷን የሳተችው። ጀምስም ተጠርቶ ወደ ሆስፒታል ያደርሳትና የምርመራ ውጤታቸው ወረፋ ስላለ በኋላ እንደሚደርስ ይነገራቸውና ወደ ቤት ይሄዳሉ። ወደ አመሻሽ አካባቢ ሲሲሊያ ሻወር እየወሰደች በድንገት ስልኳ ይጠራል። ስልኳንም ስታነሳ ዶክተሮቹ ነበሩና የዳያዞምፕ በሽታ ተጠቂ እንደሆነችና መድኃኒቷን በአግባቡ እየተከታተለች ስላልሆነ የአእምሮ መጨናነቅ እንደሆነ ይነግሯታል። እሷም ወደ መታጠቢያ ክፍሉ ስትሄድ ያኔ ስታመልጥ የጣለችውን ዳያዞምፒክ መድኃኒት ታገኘዋለች። የመድኃኒቱ ጠርሙስ በደም እጅ ተጨማልቋል። በጣም ትደነግጣለች። ማን እንዳመጣውም አልገባትም። ሲሲሊያ የእንድሪያን ነገር በጣም ስላስጨነቃት ጀምስን ይዛ ወደ እንድሪያን ወንድም ትሄዳለች። መድኃኒቷን ከዚህ በፊት የእሱ ቤት እንደጣለችውና አሁን ደግሞ መድኃኒቷን የራሷ ቤት ውስጥ ስላገኘች እንድሪያን እንዳልሞተ እንደምታስብ ትነግሯለች። ወንድምየው እየተገረመ ምን አይነት ወሬ ነው የምታወሪው? ወንድሜን እኮ መሞቱን በሙሉ ማረጋገጫ አረጋግጫለሁ ይላታል። ሲሲሊያም እንዳልሞተና እንዳይታይ ሊያደርገው የሚችለውን መድኃኒት እንዳገኘና ከሰዎች እይታ ተሰውሮ እንደሆነ ትነግረዋለች። በሁለቱ ሰዎች ወሬ ጀምስ በጣም ግራ ይጋባል። ሲሲሊያ አልሞተም ብላ ግግም ስትል ወንድምየው ኢንድሪያን ሲገደል የተነሳ ፎቶ አውጥቶ ያሳያታል። ባወራችው ነገር በጣም ደነገጠች። ሲሲሊያ ወደ እህቷ ኢሚሊያ ቤት ሄደች። ኢሚሊያ እየተናደደች እንደዛ ብለሽ ከሰደብሽኝ በኋላ ለምንድን ነው ቤት የምትመጪው ስትላት፣ ሲሲሊያም እነዛን ሁሉ ኢሜይሎች እሷ እንዳላከችና ይህንን ሁሉ ነገር የሚያቀነባብረው ኢንድሪያን እንደሆነ ትነግራታለች። ኢሚሊያ ግን ኢንድሪያን እንደሞተ ሰምታለችና ምንም ንግግሯን ማመን ስላልፈለገች በሩን ትዘጋባታለች። ኢሚሊያ በሐዘን ማታ ላይ የተላኩትን ኢሜይሎች ከፍታ ለማጣራት ትሞክራለች። የተላኩ ኢሜይሎችንም ስትከፍታቸው ከአሁን በኋላ አንቺን ማየት አልፈልግም፣ ምንም አይነት ግንኙነት እንዲኖረንም አልፈልግም፣ ጀምስ ለእኔ ከአሁን በኋላ ሁሉንም ነገር ያደርግልኛልና አንቺን ማየት አልፈልግም የሚል text ኦችን እያነበበች ታዝናለች። ክርስቲ በድንገት ወደ ሳሎን ስትመጣ ሲሲሊያ መሬት ላይ ተኝታ እያለቀሰች ታያለች። ልታጽናናትም አብራት ሄዳ ቁጭ ትላለች። ሲሲሊያ ካጎነበሰችበት ቀና ስትል የሆነ ነገር ክርስቲን በጥፊ ይመታታል። ድምፃቸውን ሰምቶ ጀምስ በድንጋጤ ይመጣል። ክርስቲም ለአባቷ ሲሲሊያ እንደመታቻት ስትነግረው ሲሲሊያ በድንጋጤ አረ ምንድን ነው የምታወሪው? እኔ ምንም አላደረግኩም ትላለች። ጀምስም እየተናደደ ካሁን በኋላ ልጄ አጠገብ እንዳትደርሺ በማለት ቤቱን ለቀውላት ይወጣሉ። ሲሲሊያ ንዴቷ ከምንጊዜውም በላይ ጨምሯል። ጮክ ብላም የኢንድሪያንን ስም እየተጣራች ከተደበቀበት ቦታ እንዲወጣ ትናገራለች። አንድም ሀሳብ ይመጣላትና የቡና ዱቄት ሙሉ ወለሉ ላይ ታፈሳለች። ወደ እሷ ሲመጣ ኮቴውን ለማየት ነበር። ነገር ግን ምንም አይነት ወደ እሷ የሚመጣ ነገር የለም። አንድም ሀሳብ ይመጣላትና ስልኳን በማንሳት ወደ ኢንድሪያን ስልክ ትደውላለች። የኢንድሪያን ስልክ ከኮርኒስ ውስጥ መጥራት ይጀምራል። መሰላልን በማስደገፍ ወደ ላይ ወደ ኮርኒሱ ትወጣለች። ወዲያውም የኢንድሪያንን ስልክ ከቁልፉ ጋር አጠገብ ላጠገብ ተቀምጦ ታገኘዋለች። ዞር ስትልም ትልቅዬ ቢላ ታያለች። የተደበቀው ነገር ሊገላት እንደሆነ በማሰብ ቀለም አንስታ በድንገት ወደ ታች ስትደፋ ሙሉ ሰውነቱ ላይ ትደፋለች። አሁን ይሄ ነገር ቅዠት እንዳልሆነ እንረዳለን። በድንጋጤ ውስጥም ሆና ዘላ ከኮርኒሱ ውስጥ ትወጣና ይሄ ሊያጠቃት ያለን አካል ልታጠቃው ትሞክራለች። ወደ kitchen ኑም ስትሄድ ይሄ ሰው ሙሉ ሰውነቱን ተጣጥቦ ይጠብቃታል። ምንም ማድረግ አልቻለችም። ወዲያውም በኃይለኛው እያነቀ ያንጠለጥላታል። ከግድግዳው ጋር እያጋጨ ከመሬት ጋር እያጋጨ ይደበድባታል። ያለ የሌለ ኃይሏን ተጠቅማ ግን ትመታውና ሮጣ ታመልጣለች። በነጋታው ጧት ወዲያው ራይድ ትጠራና ወደ ኢንድሪያን ቤት ትሄዳለች። ቤት ውስጥ ከውሻውና ከሰራተኛዋ በስተቀር ማንም የለም ነበር። ሲሲሊያም basement ውስጥ ወደሚገኘው ላብራቶሪ ክፍል ትሄዳለች። እዛ ላብራቶሪ ውስጥ የሚገኘውን ሙሉ system ኡን ስታጠፋው አንድ ሰውን እንዳይታይ የሚያደርግ ልብስ በዝግጅት ላይ ሆኖ ታየዋለች። ይህንንም ልብስ ለማውለቅ ስትታገል ውሻው አንድ ነገር ያይና እየጮኸ ወደዛ መሄድ ይጀምራል። ሰው እየመጣ እንደሆነ ስለገባት ወዲያው ልብሱን ታወልቅና ወደ አንድ ቁም ሳጥን ውስጥ ገብታ ትደበቃለች።
ይህ የማይታይ ሰው ግን አይቷት ነበርና ቀጥ ብሎ ቁምሳጥኑን ሲከፍተው ወዲያው ዘላ ታመልጠዋለች። በድንጋጤም ወዲያው ከዛ ቤት እየሮጠች ትወጣለች። በኡበርም ወደ ቤት እየተመለሰች ችግሩ ስለሆነች እህቷን ለመጨረሻ ጊዜ ማግኘት እንደምትፈልግ ትነግርና ትቀጥራታለች። ሲሲሊያ ማታ ላይ እህቷ እስክትመጣ ካፌ ላይ ቁጭ ብላ እየጠበቀቻት ነው። ከቆይታዎች በኋላ ኢሚሊያ ትመጣና ትቀመጣለች። ዛሬ ኢንድሪያን ቤት ሄዳ እንደነበርና እዛ ስላገኘችው ነገር ሙሉ ለሙሉ ስትነግራት በድንገት አንድ ቢላ ተነስቶ አየር ላይ ይቆማል። ኢሚሊያንም አንገቷን ይቆርጣትና ቢላው ዘሎ ወዲያው የሲሲሊያ እጅ ላይ ይቀመጣል። ሲሲሊያ የተፈጠረው ነገር ግራ ጋብቷት ስትደነግጥ ካፌ ውስጥ የነበሩ ሰዎች እሷን አይተው ይጮኻሉ። ጥበቃዎችም ተጠርተው ወዲያው በቁጥጥር ስር ያውሏታል። የአእምሮ ተጠቂ ነች በማለትም ወደ ሆስፒታል ያደርሷታል። እህቷን እሷ እንዳልገደለችና ኢንድሪያን እንደሆነ ብትነግራቸውም ነገር ግን ሊሰሟት ፈቃደኛ አይደሉም። ወዲያው ማደንዘዣ ይወጓታል። ክፍሉን ለቀው ሲወጡ ብቻዋን ቀርታ የእግር ዱካ ድምፅ እየሰማች ወዲያው እዛው ጋር ራሷን ትስታለች። ጀምስ በስራ ፖሊስ ነበርና የኢሚሊያን ጉዳይ እሱ እየመረመረው ነው። ሲሲሊያንም ስለተፈጠረው ነገር ሲጠይቋት መመለስ እንደማትፈልግ፣ ምክንያቱም ደግሞ ኢንድሪያን አሁንም ድረስ እዚህ ቤት ውስጥ ስላለ አደጋ ሊያደርስባት እንደሚችል ትነግራቸዋለች። አንደኛው መርማሪ ተነስቶ ሲወጣ ጀምስ ከዚህ በፊት ቤታቸው ውስጥ ስለተፈጠረው ነገር ጥፋተኝነት እንደተሰማው እየነገራት ይቅርታ ይጠይቃታል። አመሻሽ ላይ ዶክተሯ ወደ ሲሲሊያ ትሄድና ነፍሰ ጡር እንደሆነች ትነግራታለች። በነጋታው የኢንድሪያን ወንድም ሲሲሊያ ምን አይነት ሁኔታ ውስጥ እንዳለች ለመጠየቅ ይመጣል። አሁን ላይ እህትሽን ገለሻል በሚል የወንጀል ክስ ላይ ስለሆነች የአንድሪያንን ገንዘብ የማግኘት መብት እንደተከለከለች ይነግራታል። አሁን ያላት አማራጭ ሁለት እንደሆነና የእሱ ባንክ account ከመታገዱ በፊት ቶሎ ማውጣት እንዳለባት፣ ያለበለዛ ደግሞ ይሄን ልጅ መውለድ እንዳለባትና ውርሱን ለልጁ በመስጠት ገንዘቡን ማግኘት እንደሚችሉ ይነግራታል። እሷ ግን ባመጣው ሀሳብ ምንም እንደማትስማማና የምትፈርመው ነገር እንደሌለ እየነገረች ወረቀቱን ትበትንበታለች። ሳያያትም አንድ እስክሪፕቶ ትሰርቅበታለች። የኢንድሪያን ወንድም ከ3 ቀን በኋላ ተመልሶ እንደሚመጣ ነግሯት ይወጣል። ማታ ላይ ዶክተሮች ይመጡና የሲሲሊያን ክፍል ሙሉ ለሙሉ ከፈተሹ በኋላ እንድትተኛ ይወጡላታል። እሷም እነሱ ከሄዱ በኋላ ወደ ሻወር ክፍል ትገባና ቅድም በሰረቀችው እስክሪፕቶ ራሷን ለማጥፋት ትሞክራለች። በድንገት ያ የማይታይ ነገር መጥቶ ያስቆማታል። እሷም በንዴት መሬት ላይ አስተኝታው በእስክሪፕቶ ትወጋገዋለች። ጥበቃው ወደ ውስጥ ሲገባ ሲሲሊያ ያለችበትን ሁኔታ አይቶ ይደነግጣል። በድንገት ያ የማይታየው ነገር ሲስተሙ ተበላሽቶ ብልጭ ብልጭ እያለ ይታያል። ፖሊሱ ወዲያው ሊመታው ሲል ነገር ግን ያ ሰውዬ ጉልበት ነበረውና ወዲያው ያጠቃዋል። ሲሲሊያ ከዛ ክፍል ልታመልጥ ወዲያው እየሮጠች መውጣት ስትጀምር ሁለት ፖሊሶች ይይዟታል። እሷን ይዘው መሄድ እንደጀመሩ ያ የማይታይ ነገር ይመጣና ፖሊሶቹን ይደበድባቸዋል። ሌሎች ኃይሎችም እየተሯሯጡ ሲመጡ አንድ በአንድ እነሱንም ይመታቸዋል። ሁሉንም ከጨረሳቸው በኋላ ሽጉጡን እዛ ጋር ጥሎ ይጠፋል። ሲሲሊያ መሬት ላይ የወደቀውን ሽጉጥ በማንሳት እያባረረች ያንን የማይታይ ነገር ለመምታት ትሞክራለች። ያኛውም እየሮጠ እሷም እያባረረችው ወደ ውጭ ይወጣሉ። ዝናብ ውስጥ በመኪናዎች መሃል ቀስ እያለች ስትፈልገው ከኋላዋ ፖሊሶች ደግሞ እሷን ለመያዝ ይመጣሉ። ያ የማይታይ ነገርም ሲሲሊያን ሳታስበው ይይዛታል። ከአሁን በኋላ አንድ ነገር ለማድረግ ብትሞክር ኢሚሊያን እንደገደላት አሁንም ጄምስንና ክርስቲን እንደሚገላቸው ያስጠነቅቃታል። ሲሲሊያም ከዛ ግቢ እየሮጠች ስትወጣ ያ የማይታየው ነገርም መኪናውን አስነስቶ በፍጥነት ከዛ ቦታ መሄድ ይጀምራል። እየተኮሰች ልትገለው ብትሞክርም ያመልጣትና ሲሲሊያም ወዲያው ሌላ መኪና ውስጥ በመግባት ያንን ሰውዬ መከተል ትጀምራለች። ወዲያውም ወደ ጀምስ ትደውልና በፍጥነት ወደ ልጁ ቤት እንዲሄድና ልጁን እንዲታደጋት ትነግሯለች። ያ የማይታየው ሰውዬ ግን ቀድሞ ነበር ወደ ክርስቲ ቤት የደረሰው። ክርስቲ ድምፅ ሰምታ ትነሳና የሚያቃጥል spray ን አይኑ ላይ ለመንፋት ትዘጋጃለች። ነገር ግን ሰውየውን ማግኘት አልቻለችም። በፍጥነት ከቤቱ ለመውጣት እየሮጠች ስትሄድ ወዲያው ይመታትና ይጥላታል። በዚሁ ሰዓት ጀምስ በሩን ከፍቶ ወደ ውስጥ ይገባል። ይሄ ሰውዬ ግን ምኑም አይታይምና ጀምስንም ወዲያው ይመታዋል። ከየት መጣች ሳይባል ሲሲሊያ ዘላ ትገባና እሳት ማጥፊያውን በማንሳት ፊቱ ላይ ትነፋበታለች። ማየትም ሲያቅተው ወዲያው ተኩሳ ትመታዋለች። ይህን እንዳይታይ የሚያደርገውን ማክስ የለበሰውን ሰውዬ ሄዳ ከላዩ ላይ ስታወልቀው የኢንድሪያን ወንድም ሆኖ ታገኘዋለች። ፖሊሶች ወደ ኢንድሪያን ቤት በመሄድ ሙሉ ነገሩን ማጣራት ስላለባቸው እየፈተሹ ነው። አንድ የምድር ቤት ውስጥ ኢንድሪያንን ታስሮ ያገኙታል። በነጋታው ጄምስ ለሲሲሊያ ኢንድሪያን ምን አይነት ሁኔታ ውስጥ እንደተገኘ ይነግራታል። ነገር ግን ሲሲሊያ ኢንድሪያን ከወንድሙ ጋር በሆነ ምክንያት ተጣልቶ ነው እንጂ ማንኛቸውም ከማንኛቸው እንደማይሻሉ ትነግረዋለች። ጄምስ ተስፋ ሳይቆርጥ ኢንድሪያን በጣም ጥሩ ሰው እንደሆነ ሊያሳምናት ይሞክራል። ነገር ግን ሲሲሊያ ያሳለፈችውን የትዳር ቆይታ ታውቃለችና ምንም ልትቀበለው ፈቃደኛ አይደለችም። ጀምስም እንግዲያውስ እንደፈለግሽ፣ ነገር ግን ኢንድሪያን ከአንቺ ጋር መታረቅና የድሮ ፍቅራችሁ እንዲመለስ ይፈልጋል ብሏት ይነግራታል።
ማታ ላይ ሲሲሊያ ቀሚሷን ለብሳ እራት ለመብላት ወደ ኢንድሪያን ቤት ትሄዳለች። እራቱንም እየበሉ ኢንድሪያን እስከዛሬ የነበረው ህይወት ውስጥ እሱ እንዳልነበረና ወንድሙ እሱ ውስጥ microchip ቀብሮ ስለነበር ሙሉ ነገሩን እየተቆጣጠረው እንደነበር ይነግራታል። ሲሲሊያ ግራ በመጋባት ምን ማለት እንደሆነ ስትጠይቀው እስከዛሬ ሲያደርግ የነበረውን ነገር እሱ ምንም አይነት ፍቃድ ኖሮት ሳይሆን ወንድምየው እሱ ውስጥ በቀበረው microchip ምክንያት ሙሉ ሰውነቱን እየተቆጣጠረው እንደነበር ያስረዳታል። ችግር እንዳይፈጠር በማሰብ ጀምስ ውጭ ቁጭ ብሎ የሚያወሩትን ነገር እያዳመጠ ነው። ሲሲሊያ በሰማችው ነገር በጣም ተጸጽታ ታለቅሳለች። ኢንድሪያንም ከአሁን በኋላ በፍቅር እንዲኖሩ እንደሚፈልግ ነግሮ ይቅርታ ይጠይቃታል። ሲሲሊያ ያለቀሰችበትን ፊት ለመታጠብ ወደ መታጠቢያ ክፍል ትሄዳለች። ቁጭ ብሎ እሷን እየጠበቃት ነው። በድንገት ሳይታሰብ ራሱን መቆጣጠር ያቅተውና በቢላ አንስቶ ራሱን ይቆርጣል። ሲሲሊያ ወደ ሳሎኑ ስትመጣ ኢንድሪያን መሬት ላይ ተዘርሮ ሞቶ ታገኘዋለች። የድንገተኛ ጊዜ ፖሊሶችንም በፍጥነት ደውላ ትጠራቸዋለች። ሲሲሊያ ቀና ብላ ካሜራውን ትመለከትና ወደ ግድግዳው ደበቅ በማለት ከካሜራ እይታ ስር ትወጣለች። የኢንድሪያን ሰውነት ውስጥ በቀበሩት microchip ምክንያት አሁንም እሱን እየተቆጣጠሩ ያሉ ሰዎች እንዳሉ ይገባታል። ጄምስ የተፈጠረውን ነገር ከሰማ በኋላ እየሮጠ ወደ እሷ ይመጣል። ሲሲሊያን በድንጋጤ አንድሪያን ራሱን እንዳጠፋ ትነግረዋለች። ጄምስ ወደ ታች ሲመለከት በቦርሳዋ እንዳይታዩ የሚያደርገውን ልብስ ይዛ እየወጣች ያያታል። ስለ ነገሩም ሲጠይቃት ምንም አይነት መልስ ሳትሰጠው እሷ በተራዋ ይህንን ልብስ በመጠቀም ለሰዎች ጥሩ ነገርን ለመስራት በበቀል ስሜት ከዛ ቤት ስትወጣ እያየን ፊልማችን ይጠናቀቃል። ተመልካቾች፣ በዚህ ፊልም microchip የሰው ሰውነት ውስጥ ቢቀበር ምን አይነት ጉዳት ሊያስከትል እንደሚችል እንደተረዳችሁ አስባለሁ። አሪፍ ቆይታ ከነበረንና ፊልሙን ከወደዳችሁት like ማድረጋችሁን አትርሱ። አዳዲሶቹም subscribe አድርጉ። በቀጣይ ፊልም እንገናኛለን። ሰላም።